ሰላም ጤና ይስጥልኝ። ይህ Home Remedy ሕክምና በቤታችን ቻናል ነው። ልብ አርጉልኝ። እንጀራና ዳቦ እየረገጡ ስለ ምግብ ዋስትና በነጋ በጠባ የሚወራባት ሀገር እኛ ነን ኢትዮጵያ። በአዲስ አበባ ማንም የጀሶ እንጀራ አልጋገረም። እውነቱን ለመስማት ተከታተሉኝ። የባልትና እንጀራ ጋጋሪዎች እርስ በርሳቸው በምቀኝነት ባነሱት ጸብ እከሌ ምንነቱ ያልታወቀ ነገር እንጀራ ይጋግራል እየተባባሉ ተወነጃጀሉ። በዚሁ በተሳሳተ መረጃ ምንነቱ ያልታወቀ ነገር ሲሉ ቆዩና ጀሶ ይመስላል አሉ። ቀጠሉና እራሱ ጀሶ ነው አሉ። እህሉ ሲፈጭ ያላዩ፣ ሲቦካ ሲጋገር ያላዩ የወሬ ጥመኞች የጀሶ እንጀራ እያሉ ወሬውን በከተማው ላይ ከለበሱት። በኢትዮጵያ እንጀራና ዳቦ ላይ ትልቅ ወንጀል በመስራት ጀሶ የተባለው የካዛቫ ዱቄት ነው። ካዛቫ ከ50 ዓመታት በፊት ለኢትዮጵያ ይጠቅማል ተብሎ ከናይጄሪያ የገባ የስራ ስር ተክል ነው። ዛሬ በደቡብ ኢትዮጵያ በየገበሬው ጓሮ አለላችሁ። ስራ ስሩ ተነቅሎ፣ ታጥቦ፣ ተልጦ፣ ተቆራርጦ፣ ደርቆ ሲፈጭ ሀጫ በረዶ የመሰለ የዱቄት ምርት ይገኛል። ካዛቫ በዓለም ላይ ለተለያየ ምግብ ሲውል ምርጥ ቢራም ይጠምቁበታል። በእኛ ሀገር ከጤፍ ተቀይጦ ለእንጀራ፣ ከፍርኖ ዱቄት ተቀይጦ ለዳቦ ይሆናል። እንዲሁም ከተቆላ ገብስ ጋር ተቀይጦ ኬኔቶ ይሰራበታል። የያዘው ስነ ምግብ ከበቆሎ ጋር ተመጣጣኝ ነው። የጤፍ እንጀራን ያሳምራል፣ ያነጣል። እንጀራው ለጤና ይመቻል። ከፍርኖ ዱቄት ጋር ለዳቦ ይሆናል። የስንዴ ግሉቲን ጤና እንዳይረብሽ ያደርጋል። ካዛቫ ልዩ የሚያደርገው ምንድን ነው? አንደኛ ምርታማነቱ ነው። ከሄክታር የሚገኘው እርጥብ ሳለ እንደ ድንች ከ200 እስከ 300 ኩንታል ይገኛል። ይህ ወደ ዱቄት ሲቀየር 60 እስከ 80 ኩንታል የተጣራ ምርት ይገኛል። ለማነጻጸር በሄክታር ስንዴ ቢሆን 25 ኩንታል፣ ጤፍ ቢሆን 15 ኩንታል የሚገኘው። ሁለተኛ የሚበቅለው ሞቃት አካባቢ ሲሆን እንጨቱ ተቆራርጦ ይተከላል፣ በቀላሉ ይለማል። ስንዴ፣ በቆሎ፣ ጤፍ ለመዝራት በማያመች ገደላማ ቦታ ሁሉ፣ ውሃ አጠር በሆነ በረሃ መሬት ሁሉ ይለማል። ሶስተኛ ለምግብ ዋስትና ያለው አበርክቶ ከፍተኛ ነው። ምዕራብ አፍሪካዎች በከፍተኛ መጠን ስለሚያመርቱት ለረሃብ አልተጋለጡም። አራተኛ መስኖ ገብ በሆኑ ሰፋፊ ቦታዎች በአፋርና በሶማሌ ቆላማ መሬት በአባይ በረሃ ቢለማ የሚገኘውን ምርት አስቡት። ከሀገር ውስጥ ፍጆታ ተርፎ ለውጭ ገበያ በቀረበ ነበር። በመጨረሻ የማሳስበው ይህም ባለዋጋ ተክል ስሙን ያጎደፍነው ሁሉ እርምት ማድረግ አለብን። ለካዛቫ ክብርና ዝና ሳይሆን ስለ ራሳችን የምግብ ዋስትና ስንል፣ ስለ ዳቦና ስለ እንጀራችን ስንል ማስተካከያ መረጃ መስራት አለብን። አመሰግናለሁ። በነገረ ጉዳዩ ውስጣችሁ ከተነካ like አርጉ፣ share አርጉ። በሚቀጥለው ቪዲዮ ሌላ ትልቅ አገራዊ ፋይዳ ያለው የዘይት ምርት አስተዋውቃችኋለሁ። ቸር ሰንብቱ።